ሹመት ና እዚህ ጋር ና። አንተ ና እባክህ እዚህ ጋር።
አንተ ምን ሆነህ እንደዚህ ተከናነብከው? ደግሞ ለምንድን ነው በሌሊት የደወልክልኝ?
የተከተለ ሰው አለ?
አዎ፣ ምን ነው?
አዎ፣ ምን ነው ትላለህ እንዴ? የተከተለ ሰው አለ?
እንደውም ቀጥታ ኤርፖርቱ ተዘጋልኝ፣ መንገዱም ተዘጋ። ቀጥታ እዚህ መጣ።
ምንድን ነው የምቀባጥረው?
አመሰግናለሁ ክቡር ሚኒስቴር፣ መንገዱን ዘግተህ ስላሳለጥክልኝ በጣም አመሰግናለሁ።
አንተ አሹፍ አሹፍ አንተ።
እኔ ነኝ እንዴ? አንተ ነህ እንጂ የምታሾፈው። ያለ ሰው እዚህ ደርሳለሁ እንዴ?
ማን ያመጣ?
ወደዚህ ምድር ነው? ያው ወደዚህ ምድር ከሆነ እናቴን ነው የማውቃት። አባቴ ከጠፋ 27 ዓመቱ ነው። ምን አባቱ አባት ምን ይሰራል? አባት ከንቱ። ዋናው አንድዬ ብቻ ይኑርልን። እሱ ነው ዋናው። አንድዬ ይኑርልን ብቻ።
እሱ ባይኖርም አልቆልን ነበር፣ አብቅቶልን ነበር። ግን ምን ሆነህ ነው እስካሁን ያስጠበከኝ?
እና ሹመት በቀላሉ ይገኛል እንዴ?
ማለት?
መንገድ ማዘጋት፣ መውጣት፣ መውረድ፣ ከፍ ዝቅ ማለት ያስፈልጋል ሹመትን ለማግኘት።
ለምንድን ነው የተዘጋው?
እሱን ተወውና አሁን ሌላ ይሄ ጭቅጭቁ ምናምን ተወውና ምንድን ነው የፈለግከው? ለምንድን ነው የፈለግከኝ?
ጉዱንናል፣ ጉዱንናል። አይ ሚሊዮን።
ሚሊዮኑን ምን ሆነ?
እሱማ ምን ይሆናል? እሱማ ተገላገለ።
ተገላገለ?
አዎ።
ወይኔ ወንድሜን፣ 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 አብሮ አደጌን፣ አብሮ አደጌን።
አንተ ምን ሆነሃል?
ወይኔ ወንድሜ፣ ወይኔ ወንድሜ፣ ወይኔ።
ኧረ በእናትህ ድምፅን ቀንስ።
ወይኔ ወንድሜ፣ ምን ዝም አልኩት? ወይኔ ወንድሜ፣ ወይኔ።
እሺ ድምፅን ቀንስ።
ወይኔ ወንድሜ፣ ወይኔ አብሮ አደጌን፣ አብሮ አደጌን፣ ወይኔ ወንድሜ፣ ወይኔ ወንድሜ፣ ወይኔ ወንድሜ።
ስማ፣ እኔ እንደዛ መች አልኩኝ?
እሺ ታዲያ ምንድን ነው?
እኮ እንደዛ አላልኩም። እኛ ከገባንበት ጦስ ተገላገለን ያልኩ። ይኸውልህ ጉድ ሆነናል። ጉቹን ሰፈር ውስጥ አይቼዋለሁ።
ጉቹ ጉቹ
ጉቹ ጉቹ ነዋ የንግስት።
እንዴ ጉቹን የሚያክል ሰማይ ስባሪ ዝም ብለህ እንደ ቀልድ አይቼዋለሁ ትላለህ እንዴ?
ስማ ስማ፣ ካሁን በኋላ ጫፌ እንዳንካኝ። ይሄ ምን ይመስላል? እንኩሮ።
እንኩሮ ማንን ነው እንኩሮ? አንተ ሚኪ፣ አንተ ሚኪ፣ አንተ ሚኪ፣ ሚኪ፣ እንዴ ይሄ ልጅ አመረረ እንዴ? አንተ ሚኪ፣ አንተ ሚኪ።
ወይኔ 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 ወይኔ!
ኧረ ስለመብርሃን፣ ኧረ ተው፣ ስለመብርሃን ተው፣ ጠብቁኝ።
እሺ ጎቹ፣
ቤታችን በር ድረስ መጥተህ ምን ፈልገህ ነው?
እናንተን።
እንዴ እኛ ምን እናደርግልሃለን?
ለጋብቻ።
ለጋብቻ? የምን ጋብቻ?
ይኸውልህ ሰው ተሳስተህ እንዲያውም በዚህ በታች በኩል ሁለት መንትያ ትማማቾች አሉ፣ ቆንጆዎች ናቸው። በዚህ በላይ በኩል ደግሞ ያቺ ቀዩዋ ቀጭኗ ረዝም ያለችው ቆንጆ ልጅ። አቤት።
ይኸውልህ ትንሽ ወረድ ብሎ እዛ ጋር መውጫው ጋር ያለችው ያቺ ፈረንጇ አንተን የምትመስለው።
እየሩስ እየሩስ።
አይደለም።
ለነገሩ እሷ እንኳን ቀረችብህ። በልማ ምክንያት ቤታቸው ፈርሶ የት እንደገቡ አይታወቅም። እሷን ስትፈልግ ደግሞ ድክም ነው የምትለው።
እንደኔ ግን የገባችበት ገብቶ እሷኑ ቢያገባ ይሻላል እንጂ እኛ ምን እናደርግለታለን?
እኛማ ምን እናደርግለታለን?
ንግስት ነው ፈልገው።
ወንድሜ በዚህ ዘመን ንግስት ከየት ይገኛል ብለን ንግስት ኤልዛቤት ቢሆንም እኮ አርጅታለች።
ስሙ፣ አታሳብዱኝ። ክፍት አፉላ። ወይኔ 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 ወይኔ! ይቅርታ።
ለምኑ?
ደንግጬ ነው።
እንዴ?
ጮኩባችሁ።
አረ መብት ነው መብት ነው። ስትፈልግ ው ብለህም ጩህ፣ መብት ነው። እናንተ ልትጮሁ እኛ ደግሞ እኮ ልንደነግጥ ነው የተፈጠርነው።
ለሽምግልና ነው ፈልጋችሁ። ንግስትን አግኝታችሁ አዋሩልኝ።
ምንም በላት።
እሺ ጥያቄሽን ተቀብያለሁ። እኔንም አታሰቃይኝ፣ ቤተሰቦቼንም ተያቸው። የጋብቻ ጥያቄሽን ተቀብያለሁ።
ለጋብቻ ነው። አንተ አታፍርም እንዴ?
ባፍርስ?
ኧረ እሱማ መብት ነው መብትክ ነው። እኔ ግን በእውነት አፈርኩ። አንዴ ለአንተ ሳፍር፣ አንዴ ለእሷ ሳፍር። ምነው አፈር በሆንኩ፣ ምነው አፈር በበላኝ።
ኧረ እባክህ ወንድሜ።
ልጅህን የምታህል ሴት ማግባት አለብህ?
የለብኝም።
አሁን እሷ የልጅ ልጅ አትሆንም?
ኧረ እኔ እንጃ። ኧረ እባክህ ወንድሜ።
ሚኪ ምንድን ነው? እምቢ በለው እሺ እንዳትለው።
ምን አደረኩ ወንድሜ?
ዝም በል። በጠራራ ፀሐይ በአደባባይ ተንበርክከህ የትዳር ጥያቄ ትጠይቃለህ ወይ? ስምንተኛው ሺ ስምንተኛው ሺ እንደዚህ ፊት ለፊት ላየው።
ይኸውልህ እሱን ተውና በቃ መፍትሄ እንፈልጋለን።
እውነትህን ነው።
እውነት።
ሚኪ አይን ነው ወይንስ ተቃቀፋችሁ?
ስማ ናና መፍትሄ ፈልግ።
ማ እኔ? ችግር የለውም ችግር የለውም። እዚህ አካባቢ እፈልጋለሁ። መፍትሄ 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 ግን ይገኛል ብላችሁ ነው በዚህ ዘመን? መፍትሄ መፍትሄ መፍትሄ።
እሺ ምን ነበር?
ስራውን ጨርሰነዋል።
የቱን?
ጉቹን አግኝተነዋል።
እና ምን ይጠበስ?
አይ ተገናኝታችሁ ስለ ሰርጋችሁ እንድታወሩ እኮ ነው።
አረ ምን መገናኘት ያስፈልገዋል? ማታውንም ቢሆን አድርጉት። እናንተ እንደሆነ ነገር ሁሉ በእጃችሁ ነው።
አሁን እሱ የት ነው ያለው?
አግተነዋል።
እውነታችሁ ነው?
አይ።
አይ ምን የዘንድሮ ማገት ምን ወጋለሁ ብለን ተው ነው።
ታሾፋላችሁ እንዴ?
አይ እንደ ወጉ እንደ ስርዓቱ ጠልፈነዋል።
ታያት።
መቼም ወንድ ልጅ ነው ውሃ ሊቀዳ እንስራ ተሸክሞ ወንዝ አይሄድ፣ እንጨት ሊለቅም ጫካ አይገባ። ያው ከእንትን
ኳስ ሜዳ።
ከኳስ ሜዳ አግተነዋል።
እሺ አሁን ኑ ግቡ እንሂድ።
በመኪና እንዴ? አረ በእግራችን ብንሄድ ይሻላል። በመኪና ከሄድን የሰፈሩ ሰው ታርጋሽን ይዘዋል።
የያዙታ።
አይ እንደተለመደው ይኸውልሽ በአምቡላንስ እንሄድና ካገትንበት ክፍል በአምቡላንስ ይዘነው እንወጣለን። እንዳይጠረጥሩን እንዳያውቁብን እኮ ነው።
አዎ በአምቡላንስ ይሻላል።
በአምቡላንስ እንሂድ።
እሺ።
እንሂድ።
አንቺ እዚህ ምን ትሰሪያለሽ?
አፍን ዝጋ።
አፍን ዝጋ። እኔ የምልሽ አፌ መጥፎ ጠረን አለው እንዴ? ሰው ሁሉ አፌን ስከፍት የሚከፋው?
ዛሬ ቀን ነግሬሃለሁ።
እሱንማ ነግሬሽኛል። ሰማሁ እኮ።
ብቻ ከዚህ ልውጣ እንጂ ዛሬውኑ ነው የማሳጥበው። ዛሬውኑ አሳጥበዋለሁ።
ዛሬ ቀን ሹመት አትለፍልፍብኝ።
እንዴ አንቺ ምንድን ነው ዛሬ ዛሬ አበዛሽ? እንዴ ከዛሬ ውጭ ሌላ ቀን የለም እንዴ?
አዎ የለም።
የለም። ወይኔ ወይኔ። እኔ የምለው ብዙ የሚያቆዩን ይመስልሻል?
እኔ ምን አውቃለሁ?
እሺ ያንን ሬሳ ቀስቅሽ ውስጥ። አተ ሚኪ፣ አተ ሚኪ፣ ሚኪ፣ አተ ሚኪ። ለነገሩ እኔ ነኝ ጥፋተኛው። አንተ ምን ታደርግ? እንኳንስ የመታገትን ያህል ክብርና ወግ አግኝተህ ይቅርና በአደባባይ አንድ ጥፊ ተመታው ብለህ ቃሬዛ ካልመጣ አልነሳም የምትል ጀግና ደግሞ አሁን ትነሳለህ ብዬ ልጠብቅ? እኔ ነኝ ጥፋተኛው። ሬሳ ሬሳ ነገር ደግሞ ከአንተ ጋር ስራ መጀመሪያ ነው ጥፋተኛነት። ወይ ምን አለ ብቻዬን ብሰራ ወይ ከሚሊዮን ጋር ብሰራ፣ አለበዛ በቃ ባልሰራስ። እቺና ብዬ እኮ ነው ደግሞ አንቺ ልረብሻ ምን አገባሽ?
ሹመት እየረበሽከኝ ነው።
ልረብሽ ያገተን ሰውዬ የረባሽ ስም ጸሐፊ አድርገው ሰይሞሻል። ምን አገባሽ? ልረብሽ ነው ወይስ የተቀመጥሽበት ወንበር የተለየ ነው? ዙፋን መሆኑ ነው? ልረብሽ ምን አገባሽ?
ወይዘሪት ንግስት።
ወዬ የኔ ጌታ ወዬ! አቤት አቤት፣ ጠራኝ እንዴ? ወዬ።
ንግስት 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 ነው ያለው።
አንተ ምን ያህል እኔንም ቤተሰቦቼንም ብትንቅ ነው እንደዚህ ያደረከው?
እኮ ንገሪው።
ምን አልክ?
አዎ አዎ፣ እኛ ስንሆን እሺ፣ እዚህ እስር ቤት ቤታችንም እስር ቤት ነው። እሷ ግን የባለስልጣን ልጅ እኮ ነች። የባለ
እሷ ማን ስለሆነች ነው?
ጉቹዬ፣ እኔ እየሆነ ያለው ነገር ምንም ሊገባኝ አልቻለም። አንድ አፍታ ወጣ ብለን ተነጋግረን እንምጣ።
እሱን ከተገቢ ቅጣት በኋላ እናወራለን። አንቺ ልታስደበድብኝ ነበር።
አሁንም ቢሆን እንደማለቅ ታውቃለህ።
ለምን እንደባለግሽ ታውቂያለሽ? ስርዓት የሌለሽ በልጅነትሽ በርበሬ ሳትታጠኚ ስላደግሽ ነው።
አንቺ ነሽ ለዚህ ሁሉ ያበቃሽ። አንቺ ማተቂ ምን አለብሽ? ወይኔ ወይኔ። ለነገሩ ተይው እናቴ፣ አንቺ ያለመድሽው እኛ እንኳን ለምደነዋል።
ይበላት። እሷ የእጇን ያገኘችው እኛ ነን እንጂ በሀብታሞች ጦርነት የምንሞት ድሃ ወታደሮች። ወይኔ ወይኔ፣
አንቺ ከባድ ነው። የማረቆ በርበሬ ነው መሰለኝ።
ማረቆ መሆን አለበት።
ማነሽ ሹመት?
ወይዬ ወይዬ፣ ልውጣ።
አልቻልኩም። ጭሱ ሲያልቅ ንገረኝ።
አልቋል ኧረ አልቋል
አልቋል አልቋል። አልቋል አልቋል።
እንዴት እንደቻላችሁ